ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮሚዩ አበበ ነኝ። ኢትዮጵያ የናይል ወንዝ ውሃን በትብብር በማልማት መጠቀም እንዲቻል እንደ አውሮፓውያኑ አቆጣጠር 1997 የናይል Basin Initiative እንዲቋቋም ቁልፍ ሚና ተጫውታለች። Initiative ከተቋቋመ በኋላም የላይኛውን ተፋሰስ ሀገራት አስተባብራ ሂደቱ ለሁሉም የተፋሰስ አባላት ፍትሐዊ የሆነ መብትና ግዴታ ይዞ እንዲመጣ ለማድረግ ሰፊ ጥረት አድርጋለች። የኢትዮጵያ ጥረት ፍሬ አፍርቶ Initiative እንደ አውሮፓውያኑ አቆጣጠር 2010 በተፋሰሱ ሀገራት መካከል ፍትሐዊ የውሃ ክፍፍል እንዲኖር የሚያስችለውን ሁሉን አቀፍ የናይል ስምምነት ማዕቀፍ ይፋ አድርገዋል። የስምምነቱ የመጀመሪያ ፈራሚ ኢትዮጵያ ስትሆን እንደ አውሮፓውያኑ አቆጣጠር 2013 የተፈረመውን ስምምነት በፓርላማ በማጽደቅ ረገድም ቀዳማዊ ሀገር ኢትዮጵያ ናት። በመቀጠልም ሩዋንዳ፣ ታንዛኒያ፣ ዩጋንዳ፣ ቡሩንዲ አጽድቀውታል። በቅርቡ ደግሞ ደቡብ ሱዳን ስምምነቱን ያጸደቀች ስድስተኛው ሀገር መሆኗን ተከትሎ የናይል ተፋሰስ ኮሚሽን እውን ለመሆን ጫፍ ደርሷል። ስምምነቱን የማጽደቁ ሂደት ሀገራቱ በራሳቸው የሚያከናውኑት ተግባር ይሁን እንጂ ኢትዮጵያ ሁሉም ሀገራት ስምምነቱን በፍጥነት እንዲያጸድቁት ከፍተኛ ዲፕሎማሲ ስራ ስትሰራ ቆይታለች። በተያያዘ ዜና ከዚህ ቀደም የኢትዮጵያን ጥቅም በተጻረረ መልኩ አቋም እንዲይዙ የአሜሪካ ሴናተሮችን በተደጋጋሚ ጊዜ በመወትወት የሚታወቁት ቦብ ሜኔንዴዝ ከግብጽ እጅ መንሻ መቀበላቸው ተረጋገጠ። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ቦብ ሜኔንዴዝ ከግብጽና ኳታር ኩባንያዎች ጋር ጥቅም ትስስር በመፍጠር ያልተገባ ገንዘብ እንደተከፈላቸው ማረጋገጣቸው ተዘግቧል። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ሜኔንዴዝ ጉቦ በመቀበል ፍትህ እንዲዛባ በማድረግና በሌሎች ወንጀሎች ጥፋተኛ ሆነዋል። ይህን ተከትሎም የሀገሪቱ ፍርድ ቤት በጉምቱ ፖለቲከኛው ላይ የእስርና ሌሎች ቅጣቶች ውሳኔዎች ለማስተላለፍ ለመጪው ጥቅምት ወር ቀጠሮ ይዟል። ዘገባው የኢትዮጵያ ፕሬስ ድርጅትና የአል ዐይን ነው። የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋ 79 ሺህ ሰዎች አፈናቀለ። ከሰሞኑም እየጣለ ባለው ከባድ ዝናብ ወንዙ ሞልቶ በዙሪያው ያሉ ወረዳዎችን በሙሉ መጥለቅለቃቸውንና በዚህም በስፍራው ያሉ 79 ሺህ ነዋሪዎች መፈናቀላቸውን የዳሰነች ወረዳ አስተዳዳሪ አቶ ታደሰ ሀቴ ተናግረዋል። ነዋሪዎቹ በ2016 ዓ.ም መግቢያ ላይ በመሰል የጎርፍ አደጋ ከቀያቸው ተፈናቅለው ባሉበት ስፍራ ከሰሞኑ የተከሰተው የኦሞ ወንዝ ሙላት ዳግም እንዳፈናቀላቸውና የዕለት ደራሽ ድጋፍ እየተደረገላቸው መሆኑ ተጠቁመዋል። ዝናቡ በዚሁ ከቀጠለና የወንዙ ውሃ ማስተንፈሻ ካላገኘ በቅርብ ርቀት ላይ የሚገኘውን የዞኑ ዋና ከተማ ኦሞራቴን ሙሉ ለሙሉ ሊያወድመው ይችላል የሚል ስጋት ተጋርጧል። ነዋሪዎችም የፌዴራል መንግስቱ ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ ይፈልግልን ሲሉ ጥሪ አቅርበዋል። ዘገባው የሸገር ኤፍኤም ነው። የቀድሞ የኢዜማ አመራሮች የንጋት ኮከብ በሚል ስም አዲስ ፓርቲ ማቋቋማቸው ተሰማ። የዜግነት ፖለቲካን አቀነቅናለሁ በማለት የሚታወቀው ከምርጫ 2013 መከናወን ማግስት ለሁለት የተከፈለው ኢዜማ ከፓርቲው በይፋ መውጣታቸውን በገለጹ በቀድሞ ፓርቲ ተቀዳሚ ሊቀመንበር በአቶ የሺዋስ አሰፋና በሀብታሙ ኪታባ ፊት አውራሪነት አዲስ ፓርቲ መቋቋሙን ተናግረዋል። አዲሱ ፓርቲ አዳዲስ ወጣት ፖለቲከኞችን፣ የዩኒቨርሲቲ መምህራንን፣ ከሀገር ውጭ ያሉ ታዋቂ ፖለቲከኞችን ያካተተ ቢሆንም የቀድሞ የኢዜማ ምክትል ሊቀመንበር የአቶ አንዱዓለም አራጌ ከመስራችነት ስም ዝርዝር ውስጥ ስማቸው አለመኖሩ እያነጋገረ ይገኛል። ዘገባው የአዲስ ማለዳ ነው። ተመልካቾቻችን፣ የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። መልካም ምሽት።